ምን አይነት ታምረኞች ናቸው? አሜሪካ ወዳ አይደለም የምትቀጠቅጣቸው።
ልገዛበት እባክህ ረዳኝ እርዷት እንደማለት ሳሙና ነው ያሽው እጅሽ ላይ እያለ ማሾፉ ትክክል አይደለም። በብዙ ነገር ማሾፍ ይችላል፣ ግን በዚያ ነገር አይሾፍም። እንደዚያ ነገር ለሌላው ትምህርት እንዲሆንበት ነው እንጂ እኛ ከማንም ሰው ጋር፣ እኔ ከእሱ ጋር የት ያገኛል? እኔ ያለሁት እሱ የሚኖረው ኢትዮጵያ፣ እኔ የምኖረው Europe፣ ምንም የሚያገናኘ ነገር የለም። እሱ የራሱን ስራ ነው የሚሰራው፣ እኔ የራሴ life ነው የምኖረው። እና ስለዚህ ይሄ ለሌላው ትምህርት እንዲሆንበት እንደዚያ ነገር ላይ አትቀልዱ። የምትቀልዱበት ነገር ላይ የተናገረው ነገር በጣም ከባድ ነው። እሺ ለተናገረው okay ወጥቶ generally ነው ይቅርታ የጠየቀው። እኔ ግን ይቅርታ በደንብ ለዚህ ሴትዮ ቪዲዮ ሰርቶ እንደው ይቅርታ ቢል የበለጠ ተቀባይነት ይኖራል ብዬ ነው የማስበው። ይሄ የራሴ ግል ሀሳብ ነው። የእናንተ ደግሞ መናገር ትችላላችሁ። አብዲ ሰላም አሌይኩም تفضل። አውቃለሁ ወንድሜ ይቅርታ ጠይቋል እያላችሁ ምጽፉልኝ comment አውቃለሁ። ግን ቪዲዮ ላይ አንዳንድ ሰዎች እኔ በጣም ያናድድ ቪዲዮን እያሳዩ ይኸው እኮ እዚህ ጋር game እያጫወታት ነው፣ ይቅርታ እየጠየቀ ነው ምናምን ያለችው ስትሎ ነበር። ግን እዛች ጋር የሚናገረውን ነገር አልተረጎማችሁትም። እሱን እንደምታሳዩት እዛ ጋር የሚለው ነገር ምን ነበረ? እሷስ ምንድን ነው የምትለውን እሱን ማብራችሁ ብተረጎሙና ብታስተላልፉ ይሻል ነበር። ግን ተውት። አሁን አብዲ تفضل።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ናችሁ ያ ጀማ?
አልሐምዱሊላህ።
እኔ የሆነ ጉዳይ ነበረኝ ሙቤ፣ በጣም ችግር ላይ የወደቀ እህት ነበረች።
Okay شكرا። ሌላ ጊዜ ነው። እናመሰግናለን አብዲ። ከአጀንዳችን መውጣት የለብንም። አጀንዳችንን አትውጡ። ሁሉም የተቸገረ ብዙ አለ። ቪዲዮ በውስጥ ላክ፣ መረጃ ላክ። ከዛ በኋላ መነጋገር እንችላለን። Okay፣ በዚህ ጉዳይ ላይ እንግዲህ አዚዛ የምትጨምሪው ነገር ካለ ሌሎችም አስገባቸዋለሁ። ችግር የለም፣ ሌሎችም አስገባቸዋለሁ።
ሙቤ፣ እኔ በመጀመሪያ ነገር ሴትዮዋ ፍልስጢሟ እሱ ይሄንን ማለቱ አትሰማ። የሰማችሁ እኛ ነን። ይቅርታውንም ስድቡንም የሰማችሁ እሷን እኛ ነን እንጂ።
አሁን አልሐምዱሊላህ አማርኛ አችልም። አረበላ
አማርኛ የምትሰማው ነገር እኛ ነን።
እኛም አንተረግምልን እንደዚህ ብሎሻልም አንላትም። እንደዚህ አናረግም።
ምንም አናመጣም እኮ። አሁን ደግሞ ይኸውልህ ሰው ወደ ሌላ ነገር የሚወስደው እኛ እኮ ለማንም አረብ እኮ ሂደን ይሄ ልጅ እንዳለ ብለን አላወራንም። ብናወራም ደግሞ ምንም አናመጣም። እንደ ልጅ አንሰው ግን ወንድማችንን የሀገራችንን ልጅ ያደረግከው ነገር ተሳስተሃል። ደግሞ ይሄን ነገር እኛ በተግባር እናሳይሃለን ብለነዋል፣ አሳይተነዋል። አለቀ ነገሩ። ይሄ ልጅ ከአሁን በፊት ረድቷል።
ሰላም፣ ቆይ አንዴ።
ያረዳ ልጅ ስለረድቷል። ባይረዳምም ደግሞ ግዴታ የለበትም መስጠት እኮ ይሄ የራስን የሆነ ነገር አለው። ገብቷል። ስንት ሀብታም አለ መስጠት የማይፈልግ። ስለዚህ ሙስሊሞች ለምንድን ነው የምታዳሉት አትበሉ። ነገ ጧት
በነገራችን ላይ
ተነስቶ የሆነ የክርስትና ሃይማኖትን የሆነ ሰው ጀጅ ቢያደርግ እነሱንም እኛ አንተውም፣ እናቀምሳችኋለን ልክ ልካቸውን። እና እባካችሁ እንደዛ አስተሳሰብ ክርስቲያን እህቶች ወንድሞች፣ እንደዛ አስተሳሰብ አትሰቡ። አንዱ ነው ማሰቡ ነው። ሌላ አንድ ነገር አለ። የመጨረሻ point፣ ሀገራችን ስንት የሚራብ ሰው አለ ብላችሁ ለምትሉ የት አላችሁ? ለምን አትረዱ? እኛ ማህበር አለን። በአመት አምስት ጊዜ እናበላለን። የት ናችሁ? ስትረዱ ለምን አትታዩም? Comment ላይ የምትሽለጠለጡት ምንድን ነው? አዎ አገራችን ረሃብ አለ፣ ረሃብ አለ አለ። ግን የት አላችሁ? እርዱን ስንላችሁ አታ በቤታችሁ መች ታስገቡናላችሁ? መች ታስረዱናላችሁ? መች ትሰጡናላችሁ? ይሄንን ማድረግ ሳትችሉ ለፍልስጢን የምታግዙ ብላችሁ ለምትሉን እኛ ለፍልስጢን ማገዛችንን አናቆምም። ይሄ ማለት አገራችን የተራበውንም የታረዘውንም የምንችለውን እያደረግን ነው። አመሰግናለሁ። ሙሌ።
شكرا፣ ችግር የለውም። ጀዛኪላ ኸይር። እናመሰግናለን አዚዛዬ። Okay፣ ሌላ የገባ እንግዳ አለ።
ሰላም።
ሰላም ነው። እንዴት ነሽ?
ደህና ነህ ሙቤ? ይኸውልህ አንዳንድ ጊዜ ምን አለ መሰለህ፣ አንዳንድ ነገሮችን በቃ በራሳችን ደግሞ ረገብ ብናደርገው ምን አለበት? ይሄ ልጅ okay፣ የዛኔ እኔ በአጋጣሚ ሆነው አይቼዋለሁ ፕሮግራሙን። Okay ረድቷል። አስሬ እየገቡበት ነበር። እንደገና ደግሞ ልጁ okay ተሳዳቢ የሚሆን ምንም ይሁን እሱ እንዳስተዳደጉ ይኑር፣ እኛ ምንም እንትን አይደለንም። እና ይሄ ልጅ በሰዓቱ ሲረዳም አይቼዋለሁ እና አስሬ ለራሱ ጉዳይ ገብቶ አስሬ እንደገና እንትን ሲጠይቁት ምናምን ነበረ እና ሁለት ሶስት አራቴ እንደዛ እረድቷቸዋል። Okay ከዛ በኋላ ግን እንዲህ አይነት ቃላት መናገሩ ሁላችንንም አስቆጥቶናል። አዎ ሁላችንም ተናደናል። ወጥቶ ይቅርታ ጠየቀ አይደለ? በቃ አሁን እኛ ደግሞ በተቻለ መጠን ስንት ነገር አለብን። የመጣው ሁሉ በገባው ሁሉ ነገር በመጣ ችግር ሁሉ እንዲህ ከምንሆን አንዳንድ ጊዜ ሰምተን በቃ ብናልፈውስ፣ okay ይቅርታ አስጠየቅን ምናምን በቃ ነገሮችን ለማርገብ ብንሞክርስ? ሰው ብዙ ችግር አለበት እኮ፣ ስንት ደግሞ ማስተካከል ያለብን ነገር
ይኸውልሽ ግን ይኸውልሽ ማለት ግን ነገሮችን ደግሞ አሁን እኔና አንቺ ተነጋግረን እንደዚህ ወያይተን አንቺ ሀሳብሽን ስተሽ ይሄ ነገር ደግሞ እንዳይከሰት ደግሞ መነጋገርም አለብን አይደለ እንዴ? ይሄ ሚዲያውን ደግሞ ለዚህ ነገር መጠቀም አለብን። ይሄ ልጅ አጥፍተዋል፣ ጥፋቱ የት ጋ ነበር፣ በሚቀጥለው ደግሞ እንደነዚህ ነገሮች እንዳይከሰቱ ምን መደረግ አለበት፣ ምን መሆን አለበት የሚለውን መነጋገር አለብን። ነገሮችን ዝም ብለን ሸፋፍንን ማለፍ የለብንም። ገባሽ? እኔ በወቅቱ በእውነት ውጭ ሀገር ነበርኩኝ፣ ከሀገር ውጭ ነበርኩኝ። Social media አልገባውም። ለዛ ነው ቪዲዮ ያልሰራሁት እና በጣም ብዙ ቪዲዮ ተልኮልኛል። ሁሉም ቪዲዮችን አየሁት። ግን እዛች ጋር ልጁ ሲያጫውታት ነበር አስገብቶ support እንድትደረግ፣ ግን በአረብኛ ዘጋ እሷ እርዳኝ ስትለው እንደዚህ እንደዚህ ብሎ መናገሩ መልካም አይደለም። አሁን ለሌላ ጊዜ ሌሎቹ ይጠነቀቃሉ። ገባሽ? Take care ያደርጋሉ። ለምን እዚህ ጋር እሷ መድኃኒት ልገዛ ነው እያለችው እሱ ደግሞ ያሹ ሳሙና ነው ብሎ ሲያሾፍባት ነበር። እና እንደዚህ ነገር ይቅር፣ እንደዚህ ነገር አትቀልዱ፣ የምትቀልዱበት የቱ ጋር እንደሆነ ወቁ ብለን ነው እኛ እየተናገርን ያለው እንጂ ምንም ከእሱ ጋር ጥላቻ የለብንም። ለሌላው ትምህርት እንዲሆን በሌላ ጊዜ ጥንቃቄ እንዲያደርጉ የሚናገሩትን ነገር ምን እንደሆነ እንዲያውቁት ነው። ገባሽ? እንጂ እኛ ምንጊዜም እዚህ ጋር ቁጭ ብለን የተቸገረን ችግር ሲኖር ምንረዳንን እና ይሄ ነገር ይቁም፣ ወደ እንደዚያ ነገር አትቀልዱ፣ ይሄ ልጅም ቢሆን ተማር እና በሚቀጥለው ደግሞ እንደዚያ ነገር እንዳትናገር፣ ሴትዮዋንም ይቅርታ ቢላት ጥሩ ነው እንጂ ያልነው እኔ ከእሱ ጋር በእውነት ምንም አይነት ነገር ጥላቻ እሱ ላይ ምንም የለብኝም። ለተናገረው ነገር ይቅርታ ወጥተው ጠይቋል። ያው እያላችሁ ነው። Okay። እኔ ግን ይቅርታ ግዴታ ስለሆነበት ነው ብዬ ነው የማስበው። ግን እቺ ሴትንም ይቅርታ ቢጠይቃት ጥሩ ነው ብዬ አስባለሁ። ይሄ ነው የኔ ሀሳብ እንጂ እኔ ለመሰለሽ አንድ አሁን አንቺ የሀሳብሽን ተናገርሽ አይደል? ሁላችን ካልተነጋገርን ችግራችን አንፈታውም። ሀገራችን ላይ ብዙ ችግር አለ። ብዙ የተራቡ ወገኖቻችን አሉ፣ የተፈናቀሉ ብዙ አሉ። ግን ለእነዚህ ሰዎች አንድ ቀን እንደነዚህ አይነት ሰዎች ቪዲዮ ሰርተው ያውቃሉ? እስኪ ግቢና የእሱን ቪዲዮ ተመልከች፣ የእኛን ቪዲዮ ተመልከች፣ የሌላውን ደግሞ ተመልከች። እኛ እንግዲህ እኔ በእኔ በኩል እኔ ሰው ልጅ ሰው በመሆኑ መረዳት አለበት። እኔ ጋር ሁሌ ይመጣሉ። አንዴ እውነት እኔ ፕሮግራም ይዤ እዚህ ጋር በጣም ብዙ ሰው ተቀምጠው ፕሮግራም ይዤ ፕሮግራም እያለኝ ይልኩብኛል። አስገባቸውና አንዴ ነው የማጫውታችሁ፣ ፕሮግራም አለኝ ከይቅርታ ጋር እላቸዋለሁ። እሺ በቃ ይሉኛል። አንዴ ያጫውታቸዋለሁ፣ ቃሌን ጠብቄያለሁ። አሁን ወደ ፕሮግራም ልሄድ ምንወያየው ጉዳይ ስላለ ይቅርታ አድርጉልኝ ላውጣት። በቃ ሹክረን፣ አመሰግናለሁ። ድዋ ያደርጉልኛል፣ ይወጣሉ። አለቀ። እንታይ ከዛ በሚቀጥለው ይልካሉ። እነሱ ግን የግዴታ መቀበል የለበትም። ይኸውልሽ አይሽ ቲክቶክ በሚልክልሽ ሰው የሆነች ነጥብ አለች። ያችን ነጥብ ጠቅስ ታሪኪያት 15 ደቂቃ 20 ደቂቃ ማንም ሰው ሊልክልሽ አይችልም። በቃ እሱ ካልፈለገ ግን እንዴት ነው አንዳንድ ሰዎች attention የሚፈልጉ ሰዎች አሉ። በቃ አለ አይደለም ይሄ ነገር እሱም አጥፍተዋል። ጥፋቱ ካመነ እኮ ያኔ እኮ ነገሩን ሊገለው ይችል ነበር። እቺ ሴትዮ አምጥቶ የታለች እቺ ሴትዮ አምጧን ይቅርታ አድርግልኝ እንዲህ እንዲህ ብዬ ተናግሬ ነበር፣ ይኸው support አድርጓት፣ በቃ ካሁን በኋላ እንደዛ ነገር ሊከሰት አይችልም፣ ነገሩ ይረሳ ነበር። ግን የበለጠ እሱ ሰውን emotion ምን ታመጣላችሁ? የተናገረው ቃል ከባድ ነው። አሜሪካን እኮ ወዳ አይደለም እንደዚህ የምታደርጋችሁ ብሎ የተናገረው ከባድ ነው። እነዚህ ሰዎች እነዚህ ህጻናት፣ አንቺ የሁሉ ህጻናት ስንት ሺህ ህፃን እንዳለቀ ታውቂያለሽ? ይገባቸዋል። ያ ሁሉ ህፃን፣ ያ ሁሉ እናት፣ ያ ሁሉ አባት፣ ያ ሁሉ ሽማግሌ ያለቀ። እንዲህ ሰው ነን እኮ ሰው ነን። እንደዚህ ከባድ ቃል ነው። እኔ በጣም ይከብደኛል። እንዴት ሰው ስለዚህ ያሳዝናል። ያ ነው እኛ ያልነው እና ስለዚህ ይሄ ነገር ማለት የለበትም ነበረ። ያችን ቪዲዮ ቆርጦ አውጥተውታል። ከዛ በፊት የሰራው ጥሩ ነገር ሊሆን ይችላል። ነገሩን ማስተካከል ይችላል። አሁንም ቢሆን እኔ እቺ እናት እንደተረዳች አላየሁም፣ አልነበርኩም። ከሚዲያ ወጥቼ ርቄ ነበር። Vacation ላይ ስላልነበርኩም social media ትቼ ነበር እና ይቅርታ ቪዲዮ ሰርቶ ወይንም ጋብዞ አንድ ቀን እቺን አስገብቶ ይቅርታ አድርግልኝ ባለፈው አንቺ መድኃኒት ስትይ እኔ ሳሙና ሳሙና እያልኩ ስቀልድ ነበር እና እኔ እንደዚህ የምቀልድ ሰው ነኝ፣ በክፉ እንዳታዩ በአረብኛ እንደዛ ምናምን ብሎ ይቅርታ ቢጠይቃት መልካም ነው ምለው። ወደ ክፉ አታዩት። ነገሮችን ተነጋግረን ያለን ችግራችን እርስ በርሳችን ተነጋግረን መፍታት አለብን። ይሄ ሁሉም ማንም ቢሆን የማንም እምነት መከባበር አለብን።
ሌላ እምነት ተከታይ አንዱን እምነት ተከታይ ተከባብረን ስንኖር ነው ደስ የሚልብን የሚያምርብን። እኛ እንደ አንድ ኢትዮጵያዊን እኔ ለወገን የእሱ ሌላ እምነት ተከታይ ሆኖ እኔ ካልደረስኩለት ለእኔ ካልደረስልኝ ማን ይደርስለታል? አደለ እንዴ? እኔ አሳልፌ አልሰጠውም አደለ እንዴ? ግን አረቦች ደግሞ ብትሆኑ አሳልፋችሁ ሰጡታላችሁ የሚባል ነገር ትክክል አይደለም። እነሱም እኛ ወንድሞቻችን ሙስሊሞች ናቸው። እንደዚህ ነገር እኛን አሳልፎን ይሰጡናል ብላችሁ የምታስቡ ይሄ wrong አስተሳሰብ እንዳላችሁ በዚህ አጋጣሚ ልነግራችሁ እፈልጋለሁ። Okay፣ ጨረሽ? ካልጨረሽ ጨምሪ ነገር ካለ ጨምሪና።
አይ በቃ እኔ ነገሩ ቢረግብ ነው። እኔ
አዎ፣ እኛም እንዲረግብ ነው የምፈልግ፣ ግን አይደለም ነገሩ እንዲረግብ ደግሞ መነጋገር አለብን። ገባሽ? እዚህ ጋር የእሱ ጥፋት የቱ ጋር ነበረ? በተለይ መስተካከል ያለበትን ነገር እንዳንድ ሰው ማስተካከል ያለበት ነገር ይህን አስተካክል ብዬ ነው እኔ የምለው። እኔ ይቅርታ የጠየቀው እንደው በቃ ሰው ስለተቆጣ ሙስሊሙም ክርስቲያኑም ተነስቶ ይሄ ነገር ጥፋተኛ ነህ እንዴት እንደዚህ ታደርጋለህ ምናምን ሲል ለምን መሰለሽ፣ እኔ አሁን እኮ በራሴ የምተማመን ከሆነ account ኤን deactive አላደረገውም። በቃ deactive ያደረገው በቃ ተቆጥቷል፣ ይሄ ነገር ይከሰታል። እንዴ account ሰው እኮ account ምንድን ነው? Account የሚወደው ሰው እኮ እኔ account ኤ ቢዘጋ የሚወዱኝ እኮ ደግሞ follow ያደርጉኛል። የትም አይልም። ያው በአንዴ አይመጣም፣ የተወሰነ ጊዜ በኋላ ይመለሳል። ግን ከምንም በላይ ሰው ሰውን በማክበር ሰውን ሰው በመሆኑ የሰው ሰው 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 ስለሆነ ብቻ ማክበር ግዴታ ነው ብዬ ነው የማስበው። ፈጣሪ ያከበረውን ነገር እንዴት ነው ሰው እነዚህ ሰዎች እንደዚህ እንደዚህ እያለ እየናቅን ሰዎች የምንናገረው? ነገ እኮ እኛ ሀገር ላይ ምን እንደሚያጋጥም አይተን እኛ ሀገር ነገ ጦርነት ቢመጣ እኛ እነሱ ጋር ልንሰደድ አንችልም። አስበሽ ታውቂያለሽ? አስበሽ እኛ ሀገር ላይ አሁን ያለውን ነገር ሁኔታውን እያየሽ ነው። እኛ ሀገራችን ላይ ክፉ ቢሆን ስንት ነው እህቶቻችን ወንድሞቻችን ለስደት ብሎ ባህር ላይ ባህር አሳ እየበላቸው ባህር ውሃ እየበላቸው የሞቱ ስንት አሉ። ለምን ወደው ነው? ወደው አይደለም። ሀገራችን ላይ ባለው ሁኔታ ነው አይደለ እንዴ? በአንዳንድ ነገር ሳይወዱ ነው ከሀገራችን የምንሰደው። አንቺ አሁን ወደሽ ነው ወደ ውጭ ሀገር ሄድሽ? ወደሽ አይደለም። ስንት ደግሞ መልካም የሆኑ አረቦች አሉ። እኔ በእውነት ልንገርሽ፣ እዚህ ጋር አንድ ቀን በህይወት የማረሳው ሙቤ አለች። እኔ የኔ የምሰራበት ሴትዮ በጣም ጥሩ ሰው ናት አለች። ክፍሌ ውስጥ ስዕሎቼን ለጥፌ በየቦታው ክፍሌ ስትገባ አንኳኩታ ነው የምትገባው። ለምን ጸሎት ሳረግ ራሱ አንድ ቀን አትረብሸኝም። ለምን ጸሎት እያረኩ ከሆነ ብላ ይህን ያህል respect። አረቦች ሁሉ መጥፎ አይደሉም። ስለዚህ ለምንድን ነው generally አረቦች እንዳለ እንደዚህ አረቦች እኮ ናቸው፣ ፍልስጢኖች፣ ሶሪያዎች። ለምንድን ነው አረቦች ስንት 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 እህቶቻችን አይደለም እንደ አረብ ሀገር ሰርተው ራሳቸውን ቤተሰቦቻቸውን የለወጡት? ሀቅ ለመናገር ስንት አመት ሙሉ still now የሚሰሩ አሉ አይደለ እንዴ? አረቦች ምን አሉ? ስለዚህ ሁሉንም መጨፍጨፍ የለብንም። ስለዚህ ሌላው አንዱ አረብ ስለተቸገረ ሌላውን አረብ አሁን ሌሎች አረቦቹ አረብ ይሄን ቪዲዮ በአረብኛ እሱ የተናገረውን እየቀለደባት ይኸው እሷ እኮ እርዳኝ ያለችው ሳሙና ነው ያልሽው ምናምን የሚሉት በአረብኛ ተርጎሞ ቢሰራ አንድ ሰው አሁን ይኸው እዚህ ጋር ይኸው እንግዲህ ይኸውላችሁ እንደዚህ እንደዚህ ብዙ ነገር ይባል ነበር። ግን እኛ እንደዛ አላልንም፣ እኛ እንደዛ አላረግንም። ግን ይሄ ነገር እዚህ ጋር ሲናገር የነበረው እያለች የነበረው መድኃኒት እያለች እሱ ሳሙና እያለ ያሾፍበታል። ይሄ ነገር ይቅር ነው ያልነው። በቃ ሌላ ነገር አይደለም። እሺ።
እናመሰግናለን። በዛ አጋጣሚ አንድ ነገር መናገር የምፈልገው የእስራኤልና የፍልስጤም ጦርነት እስከ መጨረሻው የዓለም ጦርነት ስለሆነ እነሱ ያሉበትን እነሱ ናቸው የሚያውቁት። ሀቅ ለሚፈርድ ሀቅ ይፈርዳል። ግን ቲክቶክ ላይ ያለን ሰዎች ጥንቃቄ ማድረግ ያለብን ጥንቃቄው ለራሳችን ስለሆነ የሚጠቅመው እንደኛን እርስ በራሳችን የሚያጋጭንና የሚያነጫንጨን ከሆነ ጥንቃቄ ማድረግ አለብን ማለት ነው። ጥንቃቄ ምንድን ነው? አፋችንን መጠበቅ፣ ምላሳችንን መጠበቅ። ወደ guest ሲመጡ ማስገባት ያልፈለገ ሰው አያስገባ። ካስገባናቸው ደግሞ እነሱ አረበኛ ተናጋሪ እንግሊዘኛ አይችሉም፣ እኛ ደግሞ የእነሱን ቋንቋ አንችልም። ከምንናገረው ጥንቃቄ ማድረግ። አሁን ለምሳሌ ቆርቆሮ ወተት ስታሳየው ሳሙና ብሎ ያለው ችግር የለውም። ለምን በል ይሄ ልጅ በቆርቆሮ ወተት ያላደገ፣ እኔ በቆርቆሮ ወተት ያላደግኩ በላም ወተት ያደግኩ ልጅ ነኝ። ቢያውቀው ባያውቀው ችግር የለውም። عادي ምንም ችግር የለውም። ስለዚህ ከምንናገራቸው ነገሮችና ከጣቶቻችን ከተጠበቅን እኛ የሀገራችንን ሰላም መፍጠር እንችላለን ማለት ነው። እንዴ ሌላ የሆነ ሀገር ሲነሳ ሀገር ላይ እኛ የሆነ ሽብር የምንፈጥር ከሆነ የሀገራችንም ነገር ያሳስበናል። እኔ አሁን ከፍልስጤም የበለጠ የኢትዮጵያ የሰላም ነገር እያሳሰበኝ ነው ያለው። ለምን የማውቀውን ስለማቅ ማለት ነው። እና እናንተም ተጠንቀቁ። ተናግራችሁ አታናግሩን።
Game የሚጫወት ሰው ቀልብ የለውም ሙቤ። Game የሚጫወቱ ልጆች፣ ይሄ እንትን የሚሉ ልጆች ቀልብ የላቸውም። ለምን? ስራቸው ነው፣ እንጀራቸው ነው። ይሄ ልጅ ደግሞ game ተጫዋች አይደለም። ልብ ብለህ አይተው ከሆነ game ተጫዋች አይደለም። ግን በቃ ተፈጠረ፣ ይሄ ነገር ተፈጠረ። ማንም ማንንም አሳልፎ አይሰጥም። ግን እባካችሁ ጥንቃቄ እናድርግ። በጣም አመሰግናለሁ። ሰላም ዋሉ።
አዚዛ፣ በዚህ ነገር ላይ ሰሞኑን ያው እረፍት ላይ ባለው የሆነ ሱቅ እቃ ልገዛ ገባሁ። ሱቁ የግብጾች ነው። እቃዬን ከገዛ በኋላ እንግዲህ ያው